ወበረካቱ። ውድ የሹሹ ቻናል ተከታታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እችን ቀን ለሰጠን አላህ አልሐምዱሊላህ ክብር ምስጋና ይግባው ማለት ነው። ዛሬ ሹሹ ጋር በእንግድነት መጥቻለሁ ማለት ነው። በመቀጠል ሹሹ ስላንቺ ስላለኝ ክብር፣ ስላንቺ ስላለኝ ምን እንደምል አላቅም፣ ላመሰግንሽ እወዳለሁ ማለት ነው። እንግዳ አድርገሽን ስለጠራሽኝ ደግሞ አመሰግናለሁኝ። ምን እንደምል አላቅም እና ለሹሹ ያለኝን ክብር ያለኝን አድናቆት ለመግለጽ እፈልጋለሁ ማለት ነው። መልካምነትሽን ቀጥይበት፣ አላህ ይጨምርልሽ። በጣም መልካም ሰው፣ በጣም ጥሩ ሰው ነሽ። በተለይ እኔ በተጨናነኩና በቸገረኝ፣ ያው ታውቁታላችሁ፣ አንዳንድ የሆነ የሚጨንቅ ነገር ሲኖር ለማን ልናገር ለማን ላውራ የምንልበት ቀን አለና በምንቸገርበት ሰዓት ደግሞ ሰው ሲደርስልን በጣም ደስ ይላል። ባላሰብነው ሰዓት፣ በተለይ ባልጠበቅነው ሰዓት ሰው ሲደርስ እኔ እንጃ ያለው ደስታ በጣም ደስ ይላል። እና እኔ ምን እንደምል አላውቅም። አላህ ይጨምርልሽ መልካምነትሽን። ወላሂ እኔ እንጃ ምን እንደምል ቃል የለኝም ልገልጽልሽ ማለት ነው። ጥሩ ሰው ነሽ። አላህ ባለሽበት ይጠብቅሽ፣ የልብሽን መሻት አላህ ያሳካልሽ። ወላሂ በዱዓ አስብሻለሁ እና ወድሻለሁ ሹሹዬ። በመቀጠል ደግሞ ጥያቄ አለ። ለጥያቄ ደግሞ መልስ መስጠት እፈልጋለሁ ማለት ነው። ወደ መልሱ እንሂድ ማለት ነው። በመጀመሪያ ማሜ ለጠየቀው ጥያቄ ማለት ነው ልሳቅ እንጂ ማሜ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንደኛ በህይወትሽ ምን አይነት ወንዶች ያስጠሉሻል? ምን አይነት ወንድስ ደስ ያስደስትሻል? ያው ሰው አይጠላም። ወንዶችም ያው ወንድሞቼ እሺ፣ የሚያስደስተኝ ወንድ ከምንም በላይ ለሴት ልጅ ክብር ያለው፣ ሴትን የሚያከብር ወንድ በጣም ደስ ይለኛል። ትህትና ያለው፣ ለሴት የሚያስብ፣ በቃ ለሴት ክብር ያለው፣ ለሴት ቦታ ያለው ወንድ በጣም ነው የምወደው። በጣም ደስ ይለኛል። ሴታ ሴት ወንድ አልወድም። ኮስተር ያለ ወንድ ደስ ይለኛል። ሌላ በቃ ምንም ቢሆን ደስ ይለኛል ማለት ነው። የማልወዳቸው ያው ሴታ ሴት የሆነ ወንድና ለሴት ክብር የሌለው፣ ሴትን የማያከብር ወንድ ደስ አይለኝም። የምወደው ወንድ ደግሞ ያው ሴትን የሚወድ፣ በቃ ለሴት ቦታ ያለው፣ ክብር ያለው ወንድ ደስ ይለኛል። መልሻለሁ መሰለኝ። ሶስተኛው ደግሞ ወደፊት የምትወልጃቸው ልጆች ምን ሊሆኑልሽ ትፈልጊያለሽ? አልሐምዱሊላህ በልጅነት ተድሬ ልጅ አለኝ። ልጄ ያው ትምህርቷ እንድትማርና በዲኗ እንድትበረታ ቁርአን ሀፊዝ እንድትሆን ነው የምፈልገው። አልሐምዱሊላህ ያው እሱም ላይ ነው ያለችው ኢንሻአላህ። በመቀጠል ደግሞ አራተኛ ጥያቄ፣ ባል ከሌለሽ ለወደፊት ባልሽ ምን አይነት ባል ቢሆን ትመኛለሽ? ባለቤቴ በህይወት የለም፣ አላህ ይራመው። የወደፊት ባሌ ደግሞ ኢንሻአላህ ሀሳብ አለኝ፣ አላህን የሚፈራና ሴትን የሚያከብር ወንድ ቢሆን ደስ ይለኛል። በመቀጠል ደግሞ መጨረሻ ጥያቄ፣ ከምትፈልጊው እና ከምታፈቅሪና ከምትፈቀሪ፣ ከምታፈቅሪና ከምትፈቀሪ የትኛው? መፈቀር ደስ ይላል፣ ደስ ይላል መፈቀር፣ መፈቀር ደስ ይላል። አፍቃሪም መሆን እኮ ጥሩ ነው። ግን ሁሌ ሳሚ ባፈቅር ደስ ይለኛል፣ ብፈቀርም ደስ ይለኛል። ሁለቱም እኮ ያው ከሁለት አንዱ ስለተባለ ጥያቄ ስለሆነ ብፈቀር፣ እሺ ብፈቀር ደስ ይለኛል። ፍቅር ግን ያው ያላ ስጦታ ነው ማለት ነው። አመሰግናለሁ። አንደኛውን ጥያቄ መልሻለሁ ማሜን። ወደ ሁለተኛው ደግሞ ስንሄድ ሹሹ ማለት ነው። አሚና ምን አይነት አሚና ማናት ላልሽው፣ አሚና በጣም ጥሩ፣ ትሁት፣ መልካም ሴት፣ ለሰው አዛኝ፣ ለሰው የምትኖር፣ ከራሷ ይልቅ ለሰው የምታስብ፣ ከራሷ ይልቅ ለሰው የምትኖር ሴት ነች። እንዲህ ነው የምገልጸው። ያው ስለ ራስ ሰው ነው በእርግጥ የሚገልጸው። ሰው የሚገልጽልኝ ደግሞ እኔም አውቀዋለሁ ራሴን የተወሰነ ማለት ነው። እና እንደዚህ አይነት ነች አሚና ማለት ነው። ሁለተኛ ደግሞ የት ሀገር ልጅ ነሽ? የት ተወለድሽ? የተወለድኩት ወደ አምቦ መስመር ወደ ወለጋ ነው። ያው የፈረደበት ወለጋ ማለት ነው የተረገመው። በመቀጠል ደግሞ እሺ የት ሀገር ልጅ ነሽ? የትስ ተወለድሽ? እሺ የትስ አደግሽ? ናዝሬት በጣም የምወደውና ህይወቴ በሙሉ እዛ ነው ያሳለፍኩት። ከተወለድኩበት እንደውም እኔ ናዝሬት ነኝ የምለው በቃ እና ናዝሬትን በጣም ነው የምወደው። ብዙም ነገር ስላሳለፍኩበት ናዝሬት ልጅ ነኝ የምለው ማለት ነው እኔ ማለት ነው። ይህን ይመስላል ማለት ነው። እሺ ሶስተኛ ባለትዳር ነሽ ወይንስ ላጤ? መልሻለሁ ይሄንን። አራተኛ በጣም ያዘንሽበት ቀን ወይንም የተከፋሽበት ቀን? በጣም ያዘንኩበት ቀን እናቴን በልጅነቴ ነው ያጣሁትና ያው ስለ እናት የሚያውቀው ያውቃል። ያን ቀን እስካሁንም የከፋኝ ቀን ነው። ይቅርታና ያን ቀን መቼም አልረሳውም። የከፋኝ ቀን ያን ቀን ነው። የተደሰትኩበት ቀን ደግሞ ማለት ነው የወለድኩ ቀን የተደሰትኩት ማለት ነው። እሺ ድምፄ ይቅርታ አይሰማም ከሆነ። አምስተኛ ስደት ጥቅሙና ጉዳቱ። ስደት ጥቅምም ጉዳትም አለው ለኔ ማለት ነው። ሁሉም አመለካከቱ የተለያየ ነው፣ እንደ ሰው አገላለጽ ማለት ነው። ለእኔ የጠቀመኝም አለ የጎዳኝም አለ። ግን ከጠቀሙኝ ውስጥ ያው ቤተሰብ ኃላፊነት አለ። ቤተሰብ ለቤተሰብ መኖር ብዙ ነገሮች አሉ። አንዱ ጎኑ ደስ ይለኛል፣ አንዱ ጎኑም ደግሞ ጥሩ አይደለም። ሁለቱም ግን ጥሩ ያልሆነው ይበዛል ለኔ። ስደት ቢቆም ስደት ባይኖር እላለሁ። የማመዝነው እንደዛ ነው ማለት ነው። እሺ ስድስተኛ ከስደት ምን አተረፍሽ? ያው መልሻለሁ። ምንም ያተረፍኩት ነገር የለም ከስደት ምንም እንጃ። ያው ከስደት አተረፍኩ የምለው ነገር ቢኖር እንጃ ምንም ያተረፍኩት ነገር የለም የለም። ሲቀጥል ደግሞ ማለት ነው የወደፊት ምን ለመስራት እቅድ አለሽ? የወደፊት እቅዴ ያው ሰው ያስባል፣ ማንኛውም ሰው አላማና እቅድ አለው። ኢንሻአላህ አላህ ያሰብነውን ሁላችንም ያሳካልን። የወደፊት ህይወት የወደፊት አላማ ያው ሀገር ገብቶ መኖር፣ ይሄ ነው የወደፊት አላማ ማንኛውም ሰው ሁሉ የሚመኘው ማለት ነው። ሀገራችንን አላህ ሰላም ያርግልን። ሀገር ሰላም ሲሆን እኛም ደስ ይለናል ማለት ነው። ሰላም እናገኛለን፣ የምናስበውም ይሳካል ኢንሻአላህ ማለት ነው። ሀገር ከሌለ፣ ሀገር ሰላም ካልሆነ ምንም ልናቅድ ምንም ልናስብ አንችልም ማለት ነው። እሺ ስምንተኛ ለቤተሰብ ስንተኛ ልጅ ነሽ? ለቤተሰብ መንታ ነኝ።
ወንድ አለ፣ ማሜ ይባላል። እኔ አሚና እባላለሁ ማለት ነው። መንታ ነን፣ የመጀመሪያ ልጅ ነኝ። እሺ፣ ዘጠነኛ፣ okay፣ ሶስት መተዳደሪያ ነገሮች ጥቀሺ። ሶስት መተዳደሪያ ነገሮች ጥቀሺ። ያው ሰርቼ ነው የምተዳደረው። ምንም ምገልጸው የለኝም። ልለፈው ምን ያው ሰርቼ ነው ራሴን የማስተዳድረው። ሰርቼ ቤተሰብ አስተዳድራለሁ። እሺ፣ 10ኛ እንወድሻለን። እኔም እወድሻለሁ ሱሱዬ፣ ለጥያቄሽ መልሻለሁ ማለት ነው። ካልመለስኩም ለወደፊት እመልሳለሁ፣ ብቅ እላለሁ ማለት ነው። እሺ፣ ኩሩ ጋር ደግሞ የኩሩ ጥያቄ ማለት ነው። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኩሩዬ፣ አሚና ማናት? መልሼዋለሁ። ምን ያስደስትሻል? ምንስ ያስከፋሻል? የሚያስደስተኝ ወይም ደግሞ በጣም ደስ የሚለኝ ማለት ነው ለሰው ስደርስ፣ ለተቸገረ ሰው ስደርስ፣ ላዘነ ሰው ስደርስ በጣም ነው ደስ የሚለኝ። በቃ በህይወቴ ያ ቀን በጣም የምደሰትበት ቀን ነው ማለት ነው። ደስ ይለኛል። ሰው ተቸግሮ በተለይ አንዴ አስታውሳለሁ እና ሰው ሀገር ያለ ሰው ነውና በምንም እንግባባለን እንጂ ያው ቤተሰብ ወይ ደግሞ ብዙም ቀረቤታ የለኝም እና አጋጣሚ ሰው ሀገር ነው፣ ሰው ሀገር እና ያውም በስደት እንዴት እንደመጣሁለት አላቅም። ታሞ ሆስፒታል ገብቶ መድኃኒት መግዣ አጥቶ የዛኔ የለመነኝ ለመና እና የደረስኩለትን እንዴትም እንደደረስኩለት አላህና እኔ ስለምናውቅ እንደዚህ አይነት ነገሮች ደስ ይለኛል። በጣም በህይወቴ የምወደው ነገር ቢኖር ለሰው መድረስ ነው እና ይሄ ነው የኩሩ ጥያቄ። እሺ፣ ሌላ ደግሞ የኩሩ ጥያቄ አሚና ስደት ገጠመኝ ካልሽ ወይንም የሚያዝናና ካልሽ በመቀጠል ደግሞ ከቻልሽ ለአባቴ ግጥም ላልሽው። እሺ፣ ስደት ያው ምን የሚያዝናና ነገር፣ እሺ፣ ስንተኛ ልጅ ናት? መልሻለሁኝ ኩሩዬ። ስለ ስደት የሚያዝናና የሚያስተምር፣ okay፣ ስደት የሚያስተምር የሚያዝናና፣ ስደት የሚያስተምርም የሚያዝናና። አዎ፣ በስደት ብዙ ተምሬያለሁ። ቅድም መልሻለሁ ይህን ጥያቄ። ብዙ ተምሬያለሁ፣ ትምህርት ቤት ማለት ነው። ራሴንም እንዳቅ ራሴንም ማንነቴን እንዳቅ ተምሬበታለሁ። ብዙ ነገር ያስተምራል ከትምህርት ቤት የበለጠ ማለት ነው። ስደት ማለት ነው። ለእኔ ብዙ ነገር ተምሬያለሁ። ራሴን ቆም ብዬ የማስብበት ብዙ ነገሮች ይሄ ነው ብዬ የማልገልጸው። የሚያዝናናው ደግሞ ጥሩ ጎንም አለ፣ መጥፎ የሚያስቅም የማያስቅም አለና የማረሳው ማለት ነው። አረብኛ አላቅምና ስደት ያው ዱባይ ሄጄ ነበረ። አሁን ካይሮ ነኝ። ዱባይ ስሄድ አረብኛ ስለማላቅ ማለት ነው የማረሳው፣ በህይወቴ የማረሳው ልብሱን አጥበሹ አስጪ ያለች መስሎኝ ልብስ ቶክሽ ብላ ፉስታን ነው ልክ አሁን እንደለበስኩት ማለት ነው። ፉስታን ሰታኝ፣ ልክ እንደዚህ እኔ እንደለበስኩት ፉስታን ሰታኝ ሄጄ ውሃ ውስጥ አጥቤ አሰጣውላት። ሰርግ ልትሄድ እኮ ነው፣ ማዳም ነች፣ አረብኛ አላውቅም። በቃ አበደች አበደች። አላህ ሲረዳኝ ግን ምንም አላለችም። እኔ ግን የማረሳው በህይወቴ እሱ ነው። ብዙ ነገር አሉ ብዙ እና ብዙ አሉ ወላሂ በሳቅ የሚያስቁ፣ ለወደፊት እመጣለሁ። እና ስልክ ደግሞ የእቃ ማጠቢያ ሽቦ ማለት ነው። ስልክ አንጪ ስትለኝ ያው እኔ ስልኬ መሆኑን እንትን ስል ሄጄ ስልክ አንስቼ hello ነው ያልኩትና ተመልሼ መጥቼ ኧረ ማንም የለም አልኳት በምልክት።
ከዛ ስታሳየኝ የእቃ ማጠቢያ ነው። እና ብዙ ገጠመኞች አሉ የሚያስቁ ማለት ነው። ከዛን ደግሞ በመቀጠል ለአባቴ ግጥም ላልሽው ስለ አባት በጣም ያመኛል፣ ስለ እናትም ያመኛል። አባቴ ያለ እናት ስላሳደገኝ፣ እንደ እናት እንደ አባት ስላሳደገኝ ስለ እናትም ስለ አባትም እኔ በጣም ነው የሚሰማኝና ብችል ብገጥም ደስ ይለኛል። ግጥም አልችልም እንጂ ስለ አባት ተገጥሞም አያልቅም። ኩሩዬ እሺ፣ ግጥም ስለማልችል ልለፈው። ግን አባቴን እወደዋለሁ፣ አከብረዋለሁ። ልዩ ቦታ አለኝ። በጣም ነው የምወደው። አሁንም ሁሌም ሳስበው አባቴና እናቴን ይከፋኛል። በጣም ምን እንደምል አላውቅም። እና ግጥም ስላልገጠምኩልሽ ይቅርታ እሺ ኩሩዬ። በመቀጠል ደግሞ ሁላችሁንም አመሰግናችኋለሁ። ሹሹዬ በጣም ነው የማመሰግንሽ፣ አክብረሽኝ ስለጠራሽኝ እንግዳ ስላረግሽኝ ከልቤ አመሰግንሻለሁ ማለት ነው። ጥያቄም ደግሞ መልሻለሁ። የቀረ ካለ በሌላ ደግሞ እመልሳለሁ ማለት ነው። ሹሹ ጋር ሄዳችሁ like፣ comment፣ subscribe በማድረግ ደግሞ አበረታቷት። እርስ በርስ እንደጋገፍ፣ እርስ በርስ እንደጋገፍ። ለራሳችን ያለነው ራሳችንንና ጎብኟት፣ ቤቷ ኑ ማለት ነው። Like፣ comment፣ subscribe እንዳትረሱ ማለት ነው። ከልቤ እወዳችኋለሁ ሁላችሁም። መልካም ቀን። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ሹሹዬ ክብር በይልኝ። አላህ ባለሽበት ይጠብቅሽ። በድጋሚ እወድሻለሁ። አላህ ጥሩነትሽን መልካምነትሽን ይቀጥልልሽ። ለድምፅ ጥራት ደግሞ ይቅርታ እጠይቃለሁ ማለት ነው። አመሰግናለሁ።